ጥሩ ልብ ያላት፣ ቅን፣ በጣም ታጋሽ፣ በጣም ጨዋ፣ በጣም ቤተሰቧን ወዳጅ፣ ውበት ሲታደል ቀድማ የተሰለፈች የውበት ቀንዲል አምለሰት ሙጬ። ሰላም ጤና ይስጥልኝ ውድ የዞላ ቲዩብ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። አንድ ማህበራዊ ሚዲያ ላይ አምለሰት ሙጬ አምርራ ስታለቅስ ታይታለች። አምለሰትን አምርሮ ያስለቀሳት አንጀቷ ውስጥ የገባው ሀዘን ምንድን ነው የሚለውን ይዘንላችሁ መጥተናል። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ሞዴል፣ ተዋናይ፣ ዳይሬክተር፣ ፕሮዲውሰር፣ የማያ ፊልም ፕሮዳክሽን ባለቤት፣ የልቦግ አዘጋጅና ባለቤት አምለሰት ሙጬ። ከልጅነቴ ጀምሮ ስነ ጽሁፍ ፍላጎት ነበረኝ እና እቤቴ ውስጥ ምንም አይነት ስሜት ሲሰማኝ ግጥሞችን እጽፋለሁ፣ ድርሰቶችንም እጽፋለሁ። አባቴ አጋዤ መሪ ነው። ጆሮ ሰጥቶ ያዳምጠኛል። በሰፊ ቤተሰብ ውስጥ ነው ያደግኩት። ቤተሰቦቼን እሰበስብና እንደ ተመልካች እነሱ ፊት ቆሜ አነባለሁ። ሁልጊዜ አባቴ በችሎታዬ ይደነቅብኝ ነበር። እንደምችል የገባኝና ራሴ ላይ ያረጋገጥኩት የዛኔ ነው። አባቴ በጣም ጠንካራ የሆነ story ዎችን ይነግረኝ ነበር። ከዛም እጽፋቸዋለሁ። የአባቴ ትግል፣ የአባቴ ድል እያልኩኝ እጽፋቸዋለሁ። የበለጠ የምጽፈው ከአባቴ ጋር ተያያዥነት ያላቸውን ጠንካራ ታሪኮችን ነው። አባቴ history አስተማሪ፣ እናቴ ደግሞ maths አስተማሪ ነበረች። እኔም አጋጣሚ ሆነው ውጤት መጥቶ ዩኒቨርሲቲ ስመደብ መምህርነት ነበር የተመደብኩት። አባቴ ግን መምህር እንድሆን አልፈቀደልኝም። መምህር ከሆንሽ አንድ ነገር ላይ ብቻ ነው የምትሰሪው፣ አንቺ ላይ ደግሞ ብዙ ነገሮችን አያለው፣ ብዙ መስራት እንደምትችይ አምናለሁ ብሎ በወቅቱ ምንም አይነት የፊልም ትምህርት ቤት ስላልነበረ ዩኒቲ ይቀራረባል ከ art ኡ ጋር በሚል journalism አስገባኝ ትላለች አምለሰት ሙጬ። በ journalism የመጀመሪያ ዲግሪዋንም አግኝታለች። በ journalism ብዙ እንዳልሰራች ግን አዲስ አድማስና ሪፖርተር ላይ ለጥቂት ጊዜያቶች ብቻ article ትጽፍ እንደነበረ ተናግራለች። ከዛም ወደ modeling ኡ ገባች። ወደ modeling ኡ ስትገባ በጣም አይናፋር፣ ሰው ፊት መናገር መራመድ የማትችል፣ ምክንያቱም ጥብቅ በሆነ ቤተሰብ በማደጓና ከቤተሰብ ውጪ ከሌላ ሰው ጋር communicate አድርጋ ስለማታውቅ፣ ጓደኞች ስላልነበሯት፣ ሰው ቤት መሄድ ስለማይፈቀድላት፣ ስለዚህም ከሰው ጋር ተግባብቶ የማውራቱ ነገር አልነበራትም። ይህም በ modeling ሕይወቷ ላይ አስቸጋሪ ጊዜዋ እንደነበር የምትናገረው አምለሰት ለዚህ መፍትሄ ይሆናል ያለችውን የቁንጅና ውድድር ለመወዳደር አሰበች። ስለ ቁንጅና ውድድሩ እንዲህ ትላለች አምለሰት። የቁንጅና ውድድር ውስጥ ስገባ በመልክ አይደለም በጭንቅላት ነው ይባል ስለነበር ራሴን መፈተን ነበር የፈለግኩት። ገባሁበት፣ ግን ለእኔ ብዙም አልነበረም፣ አሰልቺ ነበር። ምክንያቱም ፍላጎቱ አልነበረኝም። ሚስ ዩኒቨርሲቲ ሳሸንፍ ወደ ቻይና ላኩኝ። እዚያም አንድ ወር ከ15 ቀን ነበር የቆየሁት። በጣም ነበር የሰለቸኝ። ሚስ አፍሪካ group ውስጥ እየገባሁና አፍሪካውያን ጓደኞቼን ሜካፕ እቀባቸው ነበር። ምክንያቱም ያልተፈጠርኩበት ለእኔ ያልሆነ ነው ብዬ አስብ ስለነበረ ምንም ፍላጎት አልነበረኝም የምትለው አምለሰት ዩኒቨርሲቲ ውስጥ እያለች ብዙ ነገሮችን ትሞክር ነበር። ሚስ ወርልድ ኢትዮጵያ 2006 ስትሆን የፊልም የትወና እድል አገኘች። የመጀመሪያ ፊልሟ የሰይፉ ፋንታሁን ፊልም የሆነው ይፈለጋል የተሰኘው ኮሜዲ ዘውግ ያለው ስራ ነው። በዛ ሀብ ላይ የጀመረችው የፊልም ስራ አድጎ የብዙ ጊዜ ሀሳቧ የነበረውን ስለ ፍቅር የተሰኘውን ራሷ ጽፋ ያዘጋጀችውን ፊልም ሰርታለች። በመቀጠልም ብትሆንስ የሚለውን ከአለማየሁ ታደሰ ጋር የሰራች ሲሆን ላጲስ ከፈለቀ አበበ የማርውሃ ጋር ሰርታለች። የሲምወርቅ ከዳንኤል ተገኝ ጋር የሰራቻቸው ፊልሞች ናቸው። አረንጓዴ መሬት ዘጋቢ ፊልም በራሷ production የተሰራ የራሷ ዘጋቢ ፊልም ነበረ። Adoption አሜሪካ በመሄድ የፊልም ጥበብን በኒውዮርክ እየተማረች ባለችበት ወቅት የጻፈችውና ያዘጋጀችው ዘጋቢ የኢትዮጵያ ፊልም ነው። የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስንም የህይወት ታሪክ በፊልም የሰራችው አምለሰት ነች። በጣም መነጋገሪያ የነበረው የባለቤቷን የቴዲ አፍሮን ማር እስከ ጧፍ አልበም ላይም በዳይሬክተርነት ድንቅ ብቃቷን አሳይታበታለች። በስተመጨረሻም በቅርቡ ደግሞ ብዙ የለፋችበት በጊዜም በገንዘብም ራሷን ውስጥ በመጣል ጭምር ለህዝብ እይታ እንዲቀርብ ያደረገችው ምናለሽ የተሰኘው ኢትዮጵያዊነትን በምናለሽ ተራ ውስጥ ፍንትው አድርጎ የሚያሳይ ድንቅ ስራ ሰጥታናለች። ታዲያ ይህ ሁሉ የሰራች እቺ ጠንካራ ሴት የፊልም ጥበብን ለምን እንደምትወደውና ልትሰራው የምትፈልግበትን ምክንያት ስትናገር እንዲህ ትላለች። የፊልም ጥበብን የወደድኩበት ምክንያት ብዙ የሆኑ የራሴ እሳቤዎች ይገልጽልኛል። የተፈጠርኩበትንም ዓላማ ይሞላልኛል። ብዙ ጊዜ የተሳሳተ መንገድ የሚሄዱ ወጣቶችን አያለው። ተስፋ የመቁረጥ ስሜት ውስጥ ሲገቡ አያለው። ይሄ ለእኔ አልተፈጠረም፣ ይህንን እኔ አልችልም የሚሉ ነገሮችን እሰማለሁ። እኔ ውስጥ ያለውና ያደገው ነገር ግን ምንም ማድረግ እንችላለን፣ የፈለግነው ቦታ መድረስ እንችላለን። ግን እንዴት ነው መድረስ የሚቻለው? ያንን መንገድ ማወቅ ነው መኖር ማለት። ራሱ ያንን መንገድ መጓዝ ነው ስኬት። ዛሬ በዛሬ የሚመጣ ስኬት የለም። የምንሄድበትን መንገድ ነው እኛን የሚሞላን ብዬ አስባለሁ። ፊልም ደግሞ ይህንን ሀሳቤን በደንብ ይገልጽልኛል። ምክንያቱም የፈለግኩትን ሀሳብ እዛ ላይ ማስፈር እችላለሁ። የሰው ልጅ ከምንም ተነስቶ ምንም ነገር ላይ መድረስ ይችላል እና ያንን ሀሳብ ማስተላለፍ ስለምፈልግ ነው በዚህ ሙያ ውስጥ የገባሁት ትላለች አምለሰት። የሀገራችን ምርጡ የጥበብ ሰው ከሆነው ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ጋር ትዳር መስርታለች። ከቴዲ አፍሮ ጋር ግንኙነት የጀመሩት አርቲስቱ ያስተሰርያል አልበም የሙዚቃ ክሊፕ ሲሰራ በነበረበት ወቅት ነው። አምለሰት በወቅቱ makeup artist ስለነበረች በስራ ተገናኝተው ቅርበታቸውን አጠናክረው አሁን ላሉበት በቅተዋል። ለመጀመሪያ ጊዜ ቴዲ አፍሮ የፍቅር ጥያቄ ሲያቀርብላት ቶሎ እሺ ያለ ማለቷንና መግደርደሯን ይናገራል ቴዲ። ቴዲ በእስር ላይ በነበረበት ወቅትም አምለሰት በየሳምንቱ ከቃሊቲ ጠፍታ አታውቅም። ታዲያ አምለሰትና ቴዲ አፍሮ የፍቅር ግንኙነታቸውን የጀመሩት ከእስር ከተፈታ በኋላ ነው። አምለሰት ሙጬ ከትዳር አጋሯ ቴዲ አፍሮ ጋር ቅንጡ በሆነ ሰርግ ተሞሽራለች። ከጋብቻቸውን በፊት ያሰረላት የቃል ኪዳን ቀለበት 1 ሚሊዮን ብር እንደሚያወጣበት የተወሳ ሲሆን ሰርጋቸውን በመላው ዓለም ከፍተኛ ትኩረት አግኝቶ ነበር። በትዳር ሕይወታቸው ከ9 ዓመት በላይ አስቆጥረዋል። በእነዚህም ዓመታቶች ውስጥ አንድ ወንድ ልጅና ሁለት ሴት ልጆችን አፍርተዋል። አምለሰት ኢትዮጵያ ውስጥ ካሉ የማስታወቂያ ባለሙያዎች መካከል አንዷ ስትሆን ከማስታወቂያ የምታገኘው ዳጎስ ያለ ገንዘብ ነው። ለእቴቴ ወተት ሞዴል ስትሆን 1.8 ሚሊዮን ብር ከፍለዋታል። ኢትዮጵያ ውስጥ ካሉት የማስታወቂያ ሞዴሎች ከፍተኛ ገንዘብ ተከፋይም አድርጓታል። ብዙዎች ተዋናዮችና የማስታወቂያ ባለሙያዎች በስራቸውና ለስራ በሚያወጧቸው ገንዘብ ለመናገር ያን ያህል ፍላጎት የላቸውም። አምለሰት ግን ከፊልም ሆነ ከማስታወቂያ የምታገኘውን ገንዘብ ስትጠየቅ ከመናገር አትቆጠብም። አምለሰት ምን አለሽ ፊልም ስንት ወጣበት ተብላ ስትጠየቅ 5 ሚሊዮን ብር እንደሆነ ተናግራለች። ይህ ገንዘብ ከሀገራችን አኳያ በጣም ውድ ገንዘብ ነው። ያውም በኢትዮጵያ ባላደገ የፊልም ኢንዱስትሪ ይህንን ያክል ገንዘብ ማውጣት አይከብድም ወይ ብላ ስትጠየቅ ያው ከቴቴ ወተት ማስታወቂያ 1.8 ሚሊዮን ብር ከፈለኝ፣ ከዛም ሴቶች ላይ የሚሰራ ድርጅት ቀሪው ሞላልኝ ትላለች። እንደዚህ እየደፈርን ካልሰራን የፊልም ኢንዱስትሪው በፊልሙ እንዳደጉት ሀገራት ኢንዱስትሪውን ከፍ ማድረግ አንችልምም ትላለች አምለሰት። ወደ ዛሬው ርዕሰ ጉዳያችን ስንመለስ አምለሰትን ከልቧ ያስለቀሳት በማህበራዊ ሚዲያም ላይ መነጋገሪያ ያደረጋት ርዕሰ ጉዳይ ይህ ነው። ብሩክታይት በጣም የምወዳት እንደ ጓደኛ እንደ ሁሉ ነገሬ የነበረች እህቴ ናት። ብዙ ዓመታት አስታመምኳት፣ ግን አልተረፈችልኝም። ስለ እሷ ሞት ሳስብ ስሜቴ ይጎዳል ትላለች። በነገራችን ላይ የቴዲ አፍሮና የአምለሰት ሙጬ ሁለተኛ ልጅ ለእህቷ ብሩክታይት መታሰቢያ ይሆን ዘንድ ብሩክታይት የሚል መጠሪያ ስም ነው የያዘችው። ስለዚህ አምለሰት ያለቀሰችበት በእህቷ ሞት ልቧ ስለተሰበረ ነው። መጽናናትን እንመኛለን። ውድ የዞላ ቲዩብ ቤተሰቦች በሌላ ርዕሰ ጉዳይ እስክንገናኝ መልካም ጊዜ።
Yeah, Zola. Yeah, Zola.